ይመለካል። አቡነ ገብረ መንፈስ ቅዱስ ይመለካል። አርሴማ ትመለካለች። 1000 ቀን አይበቃኝም የሚመለኩትን ብዘረዝር፣ 1000 ቀን አይበቃኝም። 1000 ቀን። ምክንያቱም ገና ነው፣ አልቆመም። የሚቀጥሉ አሉ፣ የሚጨመሩ አሉ። አሁን ሰሞኑን ደግሞ እንደተመለከታችሁት ጣጡስና ሚናስ የሚባሉ መጥተዋል። ይቀጥላል፣ ይቀጥላል። ስለዚህ በምን አግባብ ነው ከሐዋርያት ትምህርት የራቀ፣ ከሐዋርያት ልምምድ የራቀ፣ ከክርስቶስ ትምህርት የራቀ ትምህርትና ልምምድ ይዘው እንዴት ነው የወንጌል አማኝ ሊባሉ የሚችሉት? በዛ ላይ አንድም ቦታ ላይ ሐዋርያት ለፍጡር ስለሚቀርብ ጸሎት፣ ሰው ወደ ሰው የሚያቀርበውን ጸሎት አስተምሮ አያውቅም፣ አያውቅም። በአካለ ስጋ በነበሩበት ወይም በአጸደ ስጋ በነበሩበት ወራት ወይም ጊዜ አንዳቸው ለአንዳቸው ሊለምኑ ይችላሉ፣ ልክ እኛ ለአንዳችን እንደምንማልደው። በቀጥታ ግን ወደ ሰዎች የሚደረግን ጸሎት መጽሐፍ ቅዱስ አላስተማረንም። ስለዚህ በፍጹም በብዙ miles፣ በብዙ ሺህ miles ነው ከክርስቶስ ትምህርት እና ከሐዋርያት ትምህርት ርቀው ያሉት። በሐዋርያዊ መተካካት የመጣች ቤተክርስቲያን የምትባል ደግሞ አንድ ፉገራ አለች። በሐዋርያዊ መተካካት እኮ የመጣ ስንል ከ first century በኋላ አይደለም፣ ሐዋርያት እኮ ጋራ ወይም ደግሞ ከጌታ ሐዋርያት ቀጥሎ ያሉትን apostolic fathers ጋም የጀመረ አይደለም። አበው ሐዋርያት የምንላቸው ወይም ደግሞ የቤተ ክርስቲያን አባቶች church fathers የምንላቸው ጋር የጀመረ አይደለም። የሐዋርያት መተካካት ካልን መጀመር ያለብን ከነ ጳውሎስ፣ ከነ ጴጥሮስ፣ ከነ ማቴዎስ፣ ከነ ሉቃስ፣ sorry፣ ሉቃስ ሐዋርያ ባይሆንም ግን ቢያንስ መጽሐፍ ጽፎልናል። ስለዚህ እነሱን ከጻፏቸው መጽሐፍትና ከነሱ ትምህርት ጀምረን ነው አያችሁ ማንሳት መቻል ያለብን። ድንገት የሆነ ሰው የጀመረውን ትምህርትና ልምምድ እያስቀጠለች ከሐዋርያት ትምህርትና ከክርስቶስ ትምህርት በብዙ miles እየራቀች ያለችን ቤተክርስቲያን በምን አግባብና በምን መመዘኛ ነው የወንጌል አማኝ ናት ልንልን የምንችለው? እንዴት ነው ሐዋርያት 27 የአዲስ ኪዳን መጽሐፍትን ሲጽፉልን፣ 27 የአዲስ ኪዳን መጽሐፍትን ሲጽፉልን አንድም ቦታ ላይ ወደ ቅዱሳን ሰዎች የሚደረግን ጸሎት፣ ለቅዱሳን ሰዎች የሚደረግን ስግደት፣ ለቅዱሳን ሰዎች የሚደረግን ልመና፣ ወደ ቅዱሳን ሰዎች የሚደረግን ልመና አንድም ቦታ ላይ እንዴት ነው ያልጻፉልን? እንዴት አንዱ ሐዋርያ እንኳን፣ ጳውሎስ ብቻውን እኮ 13 መጽሐፍቶችን ጽፏል። እንዲያውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዕብራውያንንም ጨምራ 14 መጽሐፍ ጽፏል ብላ ነው የምታምነው። ከ14 መጽሐፍት መካከል ሐዋርያው ጳውሎስ፣ ያ ታላቅ ሐዋርያ፣ የጌታ እናት ነሽና ስግደት ለአንቺ ይገባል ብሎ እንዴት ሳይጽፍ ቀረ? ጳውሎስ ያልበራለትን ወንጌል ነው ወይ አንተ የበራልህ? ጳውሎስ ያልተረዳውን ነው ወይ አንተ የተረዳኸው? አየህ። ስለዚህ በፍጹም የወንጌል አማኝ ሊባሉ አይችሉም፣ አይችሉም። የወንጌል ጸበኞች ናቸው። እንዲያውም ቅድም ተናግሬያለሁ። ወንጌልን ቀድማ ያገኘች ቤተክርስቲያን ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የክርስቶስን ቤተክርስቲያን ናት ብዬ አምናለሁ። ግን የክርስቶስ ቤተክርስቲያን ሆና የክርስቶስ ትምህርት ላይ ብዙ የሰው ትምህርቶችን የደረተች ቤተክርስቲያን ናት። ልክ እንደ ገላትያ ቤተክርስቲያን ትኩረቷን ከክርስቶስ አንስታ የሰው ትምህርቶች ላይ ያደረገች ቤተክርስቲያን ናት። ስለዚህ እኔ ለምሳሌ አንድን ሙስሊም ወደ ክርስቶስ ና እላለሁ። ኦርቶዶክስን እንደዛ አይደለም የምለው፣ ክርስቶስ ላይ የደረትከውን አንሳ ነው የምለው። ቤተክርስቲያኗ ክርስቶስ የላትም ብዬ አላምንም። ክርስቶስ ላይ ግን የሰው ትምህርትን አምልኮተ ፍጥረትን ደርታለች። ስለዚህ ማንሳት አለባት ብዬ ነው የማምነው። ለዚህ ነው ለኦርቶዶክስ ተሐድሶ ነው የሚያስፈልገው የምንለው። ተሐድሶ ነው የሚያስፈልገው እንጂ ወንጌል ሰበካ አይደለም የሚያስፈልገው። ተሐድሶ ግን ያስፈልጋታል። ወደ ወንጌሉ መመለስ፣ ወደ ሐዋርያት ትምህርት መመለስ፣ ወደ ክርስቶስ ትምህርት መመለስ ግን ያስፈልጋታል። ለምን? ከክርስቶስ ትምህርት ርቃለች። ኢየሱስ የቤተ ክርስቲያኗ ጉልላት አይደለም፣ ውሸት ነው።
ሳሚ ያልቋል።
Thank you። እሺ፣ thank you ዮኒ።
እሺ፣ በድጋሚ ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። የተነገሩ ትችቶቹን ሰምታችኋል። ቤተክርስቲያን ክርስቶስን አታውቃትም ለሚሉት ትምህርት ሀሳቦች በተደጋጋሚ ሲያነሷቸው የነበሩት ለቅዱሳን ሰግዳላችሁ፣ ለሚካኤል ሰግዳላችሁ፣ ለገብርኤል ሰግዳላችሁ የሚል እንጂ እናንተ እኮ ያመነ የተጠመቀ ይድናል በማለታችሁ የወንጌል አማኝ አይደላችሁም አላሉንም። ቅዱስ ቁርባን ያድናል ስላላችሁ የወንጌል አማኝ አይደላችሁም አላሉንም። ስራ ለድህነት ብላችሁ ስላመናችሁ የወንጌል አማኝ አይደላችሁም አላሉንም። ሃይማኖታዊ በሆነ ጉዳይ ቤተክርስቲያን የወንጌል አማኝ ና አይደለችም ማለት አይችሉም። ለምን? በሃይማኖታዊ ጉዳይ ቤተክርስቲያን በጣም clear የሆነ ትምህርት ስላላት። ከስግደት ጋር ተያይዞ አሳይተናል መጽሐፍ ቅዱስ ላይ። ለምሳሌ ቅድም አሳየኋችሁ። አንደኛ ዜና መዋዕል ቀዳማዊ ላይ ያለውን ሀሳብ አሳይቻችሁ ነበር። ጉባኤውም አዘን ብለው ለእግዚአብሔርና ለንጉሱ ሰገዱ የሚል ክፍል እንደነበረ ከስግደት አንጻር አሳይተናል። ያን ያህል አሳሳቢ ጉዳይ ባይሆን ሐዋርያ ሥራ ምዕራፍ 16 ከቁጥር 29 ላይ መብራትም ለምኖ ወደ እርሱ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይላል። ስለዚህ ጳውሎስና ሲላስ ይህ ሰው ፊት ለፊታቸው መጥቶ እንደተደፋ መጽሐፍ ቅዱስ ግልጽ አድርጎ ያስቀምጥልናል። ይሄ ያን ያህል big deal አይደለም። ቅድም ከተነሳው ሀሳብ ጋር እንዚራ ስብሐት ላይ ካለው ነገር ሀሳብ አንድ ነገር ልናገር። አንድ ማወቅ ያለባችሁ ትክክለኛው ነገር አንድ ትምህርት የቤተክርስቲያን ትምህርት ስለመሆኑና ስላለመሆኑ የመጀመሪያው ማስረጃ የሆነ መጽሐፍ ላይ ስለተገኘ ብቻ አይደለም። የትኛውም መጽሐፍ ላይ የሆነ ድንገተኛ ትምህርት ልትሰሙ ልታዩ ትችላላችሁ። የመጀመሪያው መመዘኛችሁ ትውፊት ነው። ወደኋላ ሄዳችሁ ምንድን ነው የምትሉት? ይህ ትምህርት በታሪካዊ ክርስትና ውስጥ ይታወቃል ወይስ አይታወቅም? በቃ አለቀ። ክርስቲያኖች እዚህ ጋር clear ማድረግላችሁ እንዳትረበሹ፣ እንዳትደነግጡ፣ ይህንንም ለማስረዳት እንዳትጋጋጡ። በቃ ድንግል ማርያምን አናመልካትም እና ድንግል ማርያም ትመለካለች የሚል ጽሑፍ ብታይ አትደንግጥ። በቃ እንደማታመልካት ቀድመህ ማወቅ መቻል አለብህ። በታሪካዊ ክርስትና ውስጥ የሌለ በቤተክርስቲያን ውስጥ የሆነ ጽሑፍ ብታይና መናፍቃን ያንን ትምህርት ይዘው መጥተው ሊያስጨንቁ ቢሞክሩ በጭራሽ ለማብራራት እንዳትጨነቅ። በጣም አጭር መልስ ነው ያለ። አምልኮት ለእግዚአብሔር ነው። በቃ ዘጋ፣ አለቀ። 24 ሰዓት ማህበረ ቅዱሳን ተሳስቷል፣ እንትና ተሳስቷል ማለት ነው ምናምን ቢል በፍጹም ሊደብርህ ሊከብድህም አይገባም። ማወቅ ያለብህ በማትሳሳቷ ቤተክርስቲያን ውስጥ ነው ያለው። ያቺ የማትሳሳቷ ቤተክርስቲያን ውስጥ በታሪክ ውስጥ እንደዚህ አይነት እምነት አላት ወይስ የላትም? የላትም። ከሌላት ድንገት ካየ እንደዚህ አይነት ነገሮች ሊረብሽ ይገባል አይገባም? በቃ አናመልክም ያንን justify ለማድረግ ብዙ መዋጠጥ ብዙ ሩቅ መሄድ አያስፈልግም። ቅድም በአጭሩ እንደቀጨ ነው። ለምሳሌ ማህበረ ቅዱሳን ማህበር ነው እንጂ ቤተክርስቲያን አይደለም። ቤተክርስቲያን አንዲቷ ቤተክርስቲያን ናት። እምነቷና ስርዓቷ ይታወቃል። ስለዚህ ማህበረ ቅዱሳን የሰዎች ህብረት ቤተክርስቲያንን ሲያገለግል ያለ ነው። ስህተት ሊገኝበት ይችላል። Of course infallible አይደለም እኮ፣ እንኳን ቤተክርስቲያን እኮ አልኩ፣ ፓትርያርኩ እንኳን እኮ infallible አይደለም፣ fallible ናቸው። ማትሳሳቷ የጌታ ቤተክርስቲያን ትምህርቷ ነው። ከዚህ ከትምህርቷ ለየት ያለ ነገር ብታዩ በቀደመው ትምህርት መዝናችሁ ራሳችሁ አርማችሁ ማለፍ የምትችሉት ነገር እንደሆነ ልታውቁት ይገባል። መጽሐፍ ቅዱስ ላይ ያገኛችሁ ስህተት አይደለም፣ የጸሎት መጽሐፍ ላይ ያገኛችሁት ነገር ነው እና ይህንን እያጮሁ ለሚያስደነግጧቸው ያን ያህል ቦታ አትስጧቸው። Okay, well ግን ቤተክርስቲያን በሃይማኖት ደረጃ የምታመልከው ማንን ነው? የምትገዛው ለማን ነው? ለእግዚአብሔር ነው። ፕሮቴስታንቱ ግን ባጭሩ ወንጌላዊ የማይሆንበት አንደኛው ነገር ምንድነው? ከክርስቶስ ቤተክርስቲያን የተለዩና የወደቁ በጨለማ ውስጥ ያሉ መሆናቸው ብቻ clear ነው። በቀጥታ የጌታን ትምህርት የሚቃወሙ ከመሆናቸው የተነሳ ወንጌላውያን ተብሎ ሊጠሩ አይችሉም። እኛን ለመተቸት የሚመጡት ትንሹ ሀሳባቸው ለመላኩ ሰግዳል አልሰገድክም፣ እስኪ ከፍ በልና በመዳን ትምህርት ላይ ባለን ነገር እስኪ ተቸን፣ እስኪ ልትተቹን እንደማትችሉ ግልጽ ነው። የጌታን ስጋና ደም አቃለ፣ ጥምቀት አያድንም ብለህ ተናግረህ፣ ክርስቶስን አምስት ጊዜ ይመጣል ብለህ አመላልሰህ፣ በነገረ ስላሴ ላይ የተዛባ ትምህርት ይዘህ፣ ኢየሱስ ኃጢአተኛ ነው ብለህ አምነህ፣ ተተኩሶ ተገደለ ብለህ እጅግ በጣም ለመስማት የሚዘገንን ትምህርት ይዘህ መጥተህ ወንጌላዊ ነኝ ብትል በጣም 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 አሳፋሪ። ስለዚህ ከዚህ በኋላ እንደውም challenge ኣችን መሆን ያለበት ወንጌል ለማን ለፕሮቴስታንቶች የሚለው ነገር በስፋት ያስፈልጋል። ወንጌል ላልገባቸው ወንጌላውያንን ለሚሉ ለፕሮቴስታንቶች ሰፋ ያለ የወንጌል አገልግሎት ያስፈልጋል። ስለዚህ ቤተክርስቲያን በእምነት ደረጃ የያዘቻቸው ነገሮች ምንጊዜም ከሐዋርያት ጀምሮ መሰረት ያላቸው ናቸው። ለምሳሌ የስላሴ ትምህርት ከጥንትም ጀምሮ ያለ ነው። የመዳን ትምህርት ከጥንትም ጀምሮ ያለ ነው። ለቅዱሳን ስግደት ይገባል አይገባም፣ ይሄ እሱ ራሱ ያን ያህል አወዛጋቢና አከራካሪ ጉዳይ ሆኖ እንኳን አይታወቅም። Issue ኣቸውም አልነበረም የቀደሙት አባቶቻችን። እናንተን በጣም ለምን ልታጮሁት እንደፈለጋችሁ አልገባንም። ግን ይህንን ስናደርገው ደግሞ ኢ መጽሐፍ ቅዱሳዊ የሆነ አገልግሎት እያደረግን እንዳልሆነ ግን ግልጽ ነው። ለምሳሌ ሲሰገድ በስፋት ስላየን እስኪ መቼ ይሁን ፕሮቴስታንት ደፍሮ ክርስቲያኖች ፊት ቆሞ የእናንተ የመዳን ትምህርታችሁ ስህተት ነው የምትሉበት ቀን በእጅጉ በጣም ይናፍቀናል። ከስዕል ጥያቄ የምትወጡበት ቀን በጣም ይናፍቀናል። ከስግደት የምትወጡበት ጥያቄ በጣም ይናፍቀናል። በመዳን ዙሪያ መች እንደምታዋሩን፣ በነገረ ክርስቶስ ዙሪያ መች እንደምትጠይቁን እጅግ በጣም በናፍቆት የምንጠብቀው ነው። በእርግጥ እንዳትጠይቁን አድርገን ስለቀበር ነው ከዛ ውስጥ መውጣት የቻላችሁ እንኳን አልመሰለኝም። ቅዱስ ቁርባንን ላትነኩት ከእናንተ ርቋል።
ወይ አምነህ ትቀበለዋለህ እንጂ መተህ ፊታችን ቆመህ ልትከራከር እንደማትችል ግልጽ ነው። ጥምቀት እንደማያድን መናገር አትችልም እኛ ፊት ቆመህ፣ ምክንያቱም clearly መጽሐፍ ቅዱስም ያሳያል። ቅድም ስጠይቅ የነበረው ጥያቄ ነበር። በታሪክ ውስጥ ጥምቀት አያድንም ብሎ የተናገረ የቤተክርስቲያን አባት አምጣ ስልህ እንደሌለ ስለምታውቅ ርዕሳችን አይደለም ብለህ ለመሸፋፈን ሞከርክ። እምነትህ ከሐዋርያት ጋር ስለማይመሳሰል አንተ ነህ የተሳሳትከው። ቅድም ያነሳው አንድ ሀሳብ ነበር። ምን የሚል ነው? አይ ከሆነ ሰዓት ጀምሮ የመጣ፣ ከሆነ ሰዓት ጀምሮ የመጣውማ እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ የሚለው ሰው ሰራሽ የማርቲን ሉተር ትምህርት ነው እንጂ ያመነ የተጠመቀ ይድናል የሚለው፣ ቅዱስ ቁርባን የዘላለም ሕይወት ይሰጣል የሚለው አይደለም። ድንገት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ትምህርት እሱ አይደለም። So ቤተክርስቲያን አምልኮቷ ለአንድ አምላክ ለእግዚአብሔር ነው። አምልኮት ደግሞ ሁሌ ስግደት ብቻ ነው ማለት አይደለም። አምልኮ ስግደቱን አምልኮት ለማድረግ የመጀመሪያው ነገር መደፋት ሳይሆን ከልቦናችን የምንሰጠው ምስክርነት ነው። ስግደቱን አምልኮ ይሁን ወይስ አይደለም የሚያደርገው። So